በሌላ ፕሮግራም ተመልሻለሁ። አሁን ደግሞ ማንሳት የፈለግኩትኝ ስለ ክርስቲያኖ ሮናልዶ ነው ማለት ነው። ከክርስቲያኖ ሮናልዶ 900 የ professional ግቦች ጀርባ ያለውን ስታቲክስ እንግዲህ ኦፕታ እንዳወጣው ወደ እናንተ የማቀርብላችሁ ነው የሚሆነው። ከክርስቲያኖ ሮናልዶ 900 የ professional እግር ኳስ ተጫዋችነት ጎል ጀርባ ያለው ስታቲክስ። ክርስቲያኖ ሮናልዶ 900ኛ professional ግቡን ለክለቦች እና ለሀገሩ አስቆጠረ። በፖርቹጋላዊው አፈ ታሪክ ወይም በፖርቹጋላዊው የእግር ኳስ ታሪክ ከ900 ጎሎች በስተጀርባ ያለውን ስታቲክስ እንመለከታለን ይላል እንግዲህ የኦፕታ super computer። የክርስቲያኖ ሮናልዶ 900ኛ professional ግብ ፖርቹጋል ክሮሺያን 2-1 ባሸነፈችበት የዩኤፋ ኔሽንስ ሊግ ጨዋታ የተመዘገበ ነው። ያ ግብ ከመጀመሪያው የክርስቲያኖ ሮናልዶ ግብ ከ22 ዓመታት በኋላ የተመዘገበ ግብ ነው። ከ8004 ቀናት በኋላ በትክክል ለስፖርቲንግ ሊዝበን በፖርቹጋል ፕሪሚየር ላሊጋ ሞሬሴን 3-0 ባሸነፉበት ጨዋታ ነበር ክርስቲያኖ ሮናልዶ የመጀመሪያ ግቡን ማስቆጠር የቻለው። እነዚያ ጎሎች ለስፖርቲንግ ሊዝበን በ31 ጨዋታዎች ለ B ቡድን ያስቆጠራቸውን ሁለት ግቦች ሳይጨምር ካስቆጠራቸው አምስቱ ውስጥ ሁለቱ ናቸው። ክርስቲያኖ ሮናልዶ ለስፖርቲንግ ሊዝበን ከሞሪሬሴን ጋር ባደረገው 3-0 ባሸነፉበት ጨዋታ ነበር ሁለት ግቦችን አስቆጥሮ ግብ ማስቆጠር የጀመረው ማለት ነው። በአጠቃላይ ከ900 ጎሎች 769 ያህሉን በክለቦች ደረጃ ነው እንግዲህ ማግባት የቻለው። ለሪያል ማድሪድ ነው እንግዲህ ብዙ ግቦችን ያስቆጠረው፣ 450 ጊዜ ለሪያል ማድሪድ ግብ አስቆጥሯል። እንዲሁም በሁለተኛ ደረጃ ላይ ደግሞ ለማንቸስተር ዩናይትድ 145 ጊዜ፣ ለጁቬንቱስ 101 ጊዜ፣ ለአልናስር ደግሞ 68 ጊዜ እና ለስፖርቲንግ ሊዝበን አምስት ግቦችን በማስቆጠር ነው እንግዲህ ክርስቲያኖ ሮናልዶ ከክሮሺያ ጋር በተደረገው ጨዋታ 900ኛ የ professional እግር ኳስ ግቡን ያስቆጠረው። በ September 5 2024 በክሮሺያ ላይ ያስመዘገበው ግብ ለፖርቹጋል በሙሉ international ደረጃ 131ኛው ጎሉ ነበር። በከፍተኛ የ professional የወንዶች እግር ኳስ ታሪክም ሪከርድ መስበር ወይም ደግሞ ሪከርዱን ማስፋት ችሏል ማለት ነው። ይህ የረዥም ጊዜ ተቀናቃኙን ሊዮኔል ሜሲን ያሸነፈበት ፍልሚያ ሲሆን ከቀድሞ የባርሴሎና ሰው ጋር በአርጀንቲና 109 ጎሎች ሲያስቆጥር ኢራናዊው አፈ ታሪክ አሊ ዳሊ ከ100 ጎሎች በላይ በማስቆጠር 108 ግቦችን በማስቆጠር ነበር ሪከርድ ይዞ የነበረው። ክርስቲያኖ ግን ይህንን ሪከርድ በ131 ግቦች ነው ማሻሻል የቻለው። እንግዲህ አሁን ከዛ በፊትም ነበር ያሻሻለው፣ ግን አሁን ደግሞ 131 ደርሷል። ሮናልዶ ለፖርቹጋል ያስቆጠረው 131 international ጎሎች ከሌሎች ተጫዋቾች ማለትም ከሌሎች ወንድ ተጫዋቾች በእጥፍ የሚበልጥ ነው። ፓውሌታ 47 ግቦችን፣ ታዋቂው ዩዜቢዮ 41 ግቦችን እና ሉዊስ ፊጎ 32 ግቦችን በማስቆጠር ከክርስቲያኖ ሮናልዶ በደረጃው ሰንጠረዡ በኋላ ይገኛሉ ማለት ነው። ለሀገሩ ከ150 በላይ ጨዋታዎችን አሸንፏል። ይህንንም ማድረግ የቻለው 213 ጊዜ ለሀገሩ በመሰለፍ 150ውን በድል ማጠናቀቅ ችሏል ማለት ነው። የሮናልዶ 900ኛ ጎል በሊዝበን በሚገኘው ኢስታዲዮ ዳ ሉዝ በቤኔፊካ ስታዲየም መገኘቱ ነው አስገራሚ የሚሆነው። ከገጠማቸው ተፎካካሪዎች ሁሉ አምስት ጊዜ ገጥሞት ግን ግብ ያላስቆጠረበት ቡድን ቢኖር ቤኔፊካ ነው። ሌላኛው ደግሞ ሊል ላይ ጎል ሳያስቆጥር አራት ጊዜ አራት ጨዋታዎችን አድርጎ ጎል ሳያስቆጥር መውጣት ችሏል። እናም ባለፈው የኢሮፓ ሊግም እንግዲህ የኢሮፓ ሊግ አልኩ ይቅርታ፣ የአውሮፓ ዋንጫም እንግዲህ በምድብ ጨዋታዎች እንግዲህ ጎል ማስቆጠር አልቻለም ነበር። በአውሮፓ ዋንጫ ላይ ከቱርክ ጋርም ጎል አላስቆጠረም ማለት ነበር።
በአውሮፓ ዋንጫ ላይ በአጠቃላይ ባደረጋቸው ጨዋታዎች በሙሉ ጎል ሳያስቆጥር ነበር የወጣው ዘንድሮ። በረጅም የስራ ዘመኑ እንግዲህ እንደ ሲቪያ ብዙ ጎሎችን ያስቆጠረበት ክለብ የለም። ከስፔኑ ክለብ ጋር ጎል ለማስቆጠር ምንም ችግር አልነበረበትም። እንግዲህ ክርስቲያኖ ሮናልዶ ሲቪያ ላይ 27 ጎሎችን አስቆጥሯል። እንዲሁም አትሌቲኮ ማድሪድ ላይ ደግሞ 23 ጊዜ ጎል አስቆጥሯል እና ባርሴሎና ላይ ደግሞ 20 ጎሎችን ማስቆጠር ችሏል። ከነዚህ 20 ግቦችም እንግዲህ 18ቱም በኤል ክላሲኮ ነው ለሪያል ማድሪድ ማስቆጠር የቻለው። በኤል ክላሲኮ በታሪክ ብዙ ጎሎችን ያስቆጠረው ተጫዋቾች ቢጠቀሱ አንደኛው ሊዮኔል ሜሲ ነው። እንግዲህ ሊዮኔል ሜሲ በ26 ግቦች አንደኛ ደረጃውን ሲይዝ ሮናልዶ በ18 ግቦች ነው የሚከተለው። በአጠቃላይ ለክለቡ እና ለሀገሩ 198 የተለያዩ ክለቦችን አሸንፏል ክርስቲያኖ ሮናልዶ። ግን በነሐሴ 2023 ዛማሌክ ላይ ለአልናስር በአረብ ክለቦች ሻምፒዮንሺፕ ዋንጫ ላይ ጎል ሲያስቆጥር ሮናልዶ በእያንዳንዱ ፊደል በሚጀምሩ ቡድኖች ላይ፣ ማለትም ABC ብለን እስከ Z ብንሄድ በሁሉም ፊደሎች በሚጀምሩ ቡድኖች ላይ ግብ በማስቆጠር ሪከርድ የያዘው ተጫዋች ነው። ሮናልዶ ከጎኑ ከተጫወቱት ተጫዋቾች ከቡድን አጋሮቹ ብዙ assist ኦችን ያገኘው ከካሪም ቤንዜማ ነው። ይህም 42 assist ን ከካሪም ቤንዜማ እንዲያገኝ አስችሎታል። ሌሎቹ ደግሞ ሁለተኛ ደረጃ ላይ የሚገኙት ጋሬዝ ቤል እና ሜሱት ኦዚል ናቸው። እያንዳንዳቸው 27 ጊዜ ኳስ አመቻችተው ሰጥተውታል። በሙያው በሙሉ 66 ሃትሪኮችን ሰርቷል ክርስቲያኖ ሮናልዶ። በመጀመሪያው ለማንቸስተር ዩናይትድ በ January 2008 ከኒውካስትል ዩናይትድ ጋር በፕሪሚየር ሊግ እና የመጨረሻ ሃትሪኩን ደግሞ በ May 4 2024 በሳውዲ አረቢያ ሊግ ከአልናስር ከአል ወህዲያ ጋር ባደረጉት ጨዋታ ነው የመጨረሻ ሃትሪኩን ለአልናስር ማስመዝገብ የቻለው። ሮናልዶ በሁለት የተለያዩ ግጥሚያዎች አምስት ጎሎችን አስቆጥሯል። አንድ ጊዜ በሪያል ማድሪድ ላሊጋ ግራናዳን እና ሌላኛውን ደግሞ በ2015 ኢስፓኞል ላይ ከፍተኛ ዝረራ ሲያደርጉባቸው ነው አምስት ግቦችን ማስቆጠር የቻለው። ከቅርብ ዓመታት ወዲህ ስለ ሮናልዶ ፍጹም ቅጣት ምት ወይም ስለ ቅጣት ምቶቹ ስናይ ደግሞ ሮናልዶ በእግር ኳስ ሕይወቱ 64 ጊዜ የቅጣት ምት ግቦችን ማስቆጠር ችሏል። እናም 164 የፍጹም ቅጣት ምት ወይም ፔናልቲ ግቦችን ማስቆጠር ችሏል። እናም ብዙ የጭንቅላት ግቦችንም ደግሞ ያስቆጠረ ተጫዋች ነው። 152 ጊዜ በጭንቅላቱ ጎል አስቆጥሯል። እናም በደካማው እግሩ በግራ እግሩ ያስቆጠራቸው ጎሎች ደግሞ 173 ጎሎች ናቸው። በአጠቃላይ 768 ጎሎቹ በሜዳው ሳጥን ውስጥ የተቆጠሩ ሲሆኑ 132ቱ ደግሞ ከፔናልቲ ሳጥን ውጪ የተቆጠሩ ናቸው። ማለትም እነዚያን ቅጣት ምቶች ጨምሮ። ሮናልዶ በሚቀጥለው ዓመት የካቲት 5 ቀን 40 ዓመቱን ያከብራል። እናም ምንም አይነት የአቋም መውረድ ምልክት አይታይበትም። ከ30ኛ ዓመት ልደቱ ጀምሮ 437 ጎሎችን አስቆጥሯል እና በ2020 35ኛ ዓመቱን ካከበረ በኋላ 178 ጊዜ ኳስ ከመረብ አሳርፏል። ይሄ በጣም የሚገርም ስታስቲክስ ነው። እንግዲህ ተጫዋቾች ከ30 ዓመታቸው በኋላ ይወርዳሉ ነው የሚባለው፣ ግን ክርስቲያኖ ሮናልዶ እያደረ ሲመጣ እየጣፈጠ ልክ እንደ ወይን እየጣፈጠ እየመጣ ያለ ተጫዋች ነው እና እስካሁንም ብቃቱ እየወረደ አይደለም። ሌላኛው ደግሞ ሮናልዶ በ2026 የፊፋ የዓለም ዋንጫ ልናየው እንችል ይሆናል፣ እንግዲህ አይታወቅም። በውድድሩ መክፈቻ ቀን ክርስቲያኖ ሮናልዶ 41 ዓመት ከ120 ቀን ይሆነዋል እና በእነዚያ ፍጻሜ ጨዋታዎች ላይ ጎል ካስቆጠረ በውድድሩ ላይ የፖርቹጋል አንጋፋ ግብ አስቆጣሪ ይሆናል ማለት ነው። እሱ በካሜሮን ሮጀር ሚላን ብቻ ነው የሚበለጠው 2026 የዓለም ዋንጫ ላይ ከተሳተፈ። ካሜሮን ሮጀር ሚላን 42 ዓመት እና ከ39 ቀን ሆኖት ነው በአጠቃላይ ደረጃዎች ውስጥ ብቻ የተጫወተው። ይህም ሪከርድ የተመዘገበው በዩናይትድ ስቴትስ ውስጥ በ1994 ከሩሲያ ጋር የተመዘገበው ሪከርድ ነው ማለት ነው። እናም የክርስቲያኖ ሮናልዶ ከ900 ግቦቹ ጀርባ ያሉት ስታቲክሶች እነዚህን ይመስሉ ነበር። ቪዲዮን ስላያችሁ አመሰግናለሁ። ደህና ሁኑ።